ጌታ ኢየሱስ ክርስቶስ ተጨንቀው ተበትነው ሲያያቸው ራራላቸው። ጌታ ሲራራልህ የሚያደርገው አንድ ነገር ነው። አንድ ነገር ነው። ሰራተኛ አገልጋይ ነው የሚልከው። አንተን የሚያገለግላችሁ፣ በወንጌል የሚያገለግላችሁ፣ ዋጋ እየከፈለ ነፍሱን አስይዞ okay የሚያገለግል አገልጋይ ይልክልሃል። በሚዲያ ይሁን በመሬት ላይ ይሁን በቤተ ክርስቲያን በየትኛውም ቦታ ለሕዝቡ ሲራራ ጌታ አገልጋዮች ነው የሚያስነሳው። አገልጋዮች ነው የሚያስነሳው። ራራላቸውና እንዲህ አለ፣ መከሩ ብዙ ነው አለ፣ ሰራተኞቹ ግን ጥቂት ናቸው አለ። ስለዚህ የመከሩን ጌታ ሰራተኞች እንዲልክ ለምኑ አላቸው። ቤተ ክርስቲያን መለመን ያለባት አገልጋይን እግዚአብሔር እንዲልክ። አሁን እግዚአብሔር ያላካቸው አገልጋዮች ብዙ ናቸው። ራሳቸውን የላኩ devil የላካቸው ብዙ አሉ፣ ብዙ አሉ። አያችሁ፣ ጠላት ዲያብሎስ መጣና ዘራ የተባለው እንክርዳድ። አሁን የተቸገርነው ምንድን ነው? የዲያብሎስን ልጆች ለይቶ ማወቅ እንኳን የተሳነን ሰዎች ሆነናል። ግን ጌታ ሲራራ ለሕዝቡ እንዲህ ነው የሚያደርግ። ሩሩ ጌታ ስለሆነ እውነተኛ አገልጋዮች ይልካል። ጸሎት ደግሞ ያስፈልጋል። በቤተ ክርስቲያን ውስጥ ያላችሁ አገልጋዮች በቤተ ክርስቲያናችሁ አገልጋዮችን እግዚአብሔር እንዲልክ፣ እግዚአብሔር እንዲያስነሳ፣ እግዚአብሔር እንዲያስነሳ። ምን አገልጋይ ማለት ምንድን ነው? በትክክል ልክ እንደ ጢሞቴዎስ። ጢሞቴዎስን ስታዩ ለሕዝቡ በእንባ ነበር። ባለፈው እንዳጠና ነው እያለቀሰ ነው ለሕዝቡ የሚያድረው የሚውለው። ጳውሎስ በሱ እንባ ይደሰታል። ሁሉ የራሳቸውን ሲፈልጉ አለ ጳውሎስ፣ ጢሞቴዎስ ግን የክርስቶስን ነው ይላል። የክርስቶስን ማህበር፣ የእግዚአብሔርን ልጆች፣ እግዚአብሔር የሞተላቸውን ሰዎች ፍለጋ ጌታ ከሰማይ ከመጣ እኔ ቆንጥር ውስጥ መሄድ አይከብደኝም ነው። ምቾትን እየፈለጉ ማገልገል አገልጋይነት ወይም የተልእኮ ምልክት አይደለም። የተላከ ሸክሙ ይከብድበታል፣ ውስጡ ሰላም አያገኝም። ሰላሙ ሁልጊዜ ሰዎች ሲድኑ፣ ሰዎች ሲታነጹ ነው። አንዲት በግ ስትሰናከለ ራሱ ያዝናል። እንዴት እንደሚሰማ ልነግራችሁ አልችልም። ጌታም ደግሞ ለራራለት የኢትዮጵያ ሕዝብ በጌታ በኢየሱስም አገልጋይ ይላክ። አሜን። ጸሎቴ ነው፣ የምሬ ነው ምላችሁ። በጣም መከሩ ብዙ ነው፣ ሰራተኛ ግን ጥቂት ነው። ይሄ ሁሉ እንደ አሸን የፈላው አገልጋይ ልትሉኝ ትችላላችሁ። የት አለ? መቼ ያገለግላሉ? ምን ያገለግላል? ራሳቸውን ነው የሚያገለግሉት። ራሳቸውን ነው የሚያገለግሉት። ገንዘብን ነው የሚያገለግሉት። ለሁለት ጌታ መገዛት አይቻልም የሚለውን ረስተውት ክርስቶስን የሚያገለግሉ ጥቂት ናቸው። በጣም በጣም ጥቂት ናቸው። ደህንነት የሚያስተምር የለ። ሰዎች ደህንነት ትምህርት ተምረው እውነትን እንዲያውቁ የሚፈልግ የለም የለም። ራሱን ነው የሚያገለግለው። ስለዚህ እግዚአብሔር የላከው ቢሆንስ ራሱን አያገለግልም። እግዚአብሔር የላካቸው ሸክም ይከብድባቸው አሉ። አሁን በየገጠሩ በየእንትኑ ሰው አያያቸውም ማለት ሰው እንኳን ዞር ብሎ ሞገስ አልባ ናቸው በሰው ፊት እንዲህ ሲታዩ። ለምን? እውነት ስለያዙ በሁሉ የተጠሉ ናቸው፣ በሁሉ የተናቁ ናቸው። ገብቷቸዋል። ራሱን የሚያገለግለው ሰውዬ ስሜቱን ሲያወራ ሰው ሁሉ ውስጥ ያለ ስሜት ስለሆነ ስለሚኮረኩረው ሰው ሁሉ አሜንና እንደገና ጂሬ ነው፣ ተከታይ ነው። ስለ ወንጌል ግድ የለም። አሁን እውነተኛ አገልጋዮች ግን ብታዩ በየገጠሩ በየከተማው አዲስ አበባ ውስጥ እንኳን በብዙ መከራ ውስጥ የሚያልፉ አሉ፣ ግን ጥቂት ናቸው ነው፣ ጥቂት ናቸው። ጌታ ደግሞ ለኢትዮጵያ ሕዝብ ይራራል፣ ይራራል። ሩሩ ስለሆነ እሱ ሩሩ ስለሆነ ስለዚህ ከዛ ምን አደረገ? አየ ራራላቸውና ለምኑ አለና እንደዚህ አላቸው። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ ይላል እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። አሁን ህዝቡን ሲያየው በጋንንት ታስሯል። ህዝቡ በበሽታ ታስሯል። ህዝቡ በብዙ ወረርሽኝ የታሰረ ነው። በብዙ በኃጢአቱ የታሰረ ነው። እንደገና በኃጢአት ውጤት በሆኑ የታሰረ ነው። በመናፍስት የታሰረ ነው። በበሽታ የታሰረ ነው። ስለዚህ ጌታ ኢየሱስ እንደዚህ አለ፣ ለዚህ ህዝብ ምን ያስፈልጋል? ከአጋንንት እስራት የሚፈቱ፣ ነፃ አውጥተው ለአገልግሎት ሰዎችን የሚያበቁ፣ እነዛም የዳኑ ሰዎች መልሰው ሌሎችን ነፃ የሚያወጡ እስኪሆኑ ድረስ የሚያደርጉ ያስፈልጋሉ። ስለዚህ እኔ ነፃ እያወጣው ዞሬ ያለው እኔ አንዶኜ ነፃ እያወጣው ከአጋንንት እስራት ነፃ እያወጣው ከበሽታቸው እየፈወስኩኝ ዞሬ ያለው አይታችኋል። ስለዚህ ኑ አላቸውና ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጣቸው በርኩሳን መናፍስትና ደዌን ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው።
ነገሩ ቅብብሎሽ ነው የሚባለው ይሄ ነው። አየህ፣ ቅብብሎሽ ማለት ይሄ ነው። ጌታ ኢየሱስ ለእነሱ ሰጠ፣ እነሱ ደግሞ ለሌሎች በማድረግ ከዛ ለሌሎች እንዲያስተላልፉ፣ ለታመኑ ሰዎች እንዲሰጡ፣ ምኑን ሳይሸራረፍ ሳይቀናነስ ጌታ ያገለገለውን አገልግሎት በታማኝነት ከትውልድ ትውልድ የሚያሻግር ሰው በመጥፋቱ ነው ነገር የሚዳፈነው። ነገር የሚዳፈነው ሰው በበሽታ በአጋንንት ታስሮ እያየ ነው፣ በስቃይ ውስጥ እያየ ነው። ጸጥ የምንል አገልጋዮች አለን። ወይም ቢዝነሳችንን እናደርገዋለን። በሱ በሽታ ላይ እኛ ቢዝነስ እንሰራበታለን። No አለ። ሂዱ፣ ወንጌል እየሰበካችሁ አጋንንትን አውጡ። የታመሙ ሰዎች ሂዱ፣ ጸልዩላቸው፣ ይፈወሱ። ሂዱ፣ ነፃ አውጧቸው፣ ወንጌል ስበኩላቸው፣ ከዛ ነፃ አውጧቸው፣ ከዛ አስተምሯቸው፣ ከዛ ያዘዝኳችሁ እንዲጠብቁ አድርጓቸው የሚል 12 መረጠ። ይሄ ሁሉ ለምንድን ነው ሲባል ለሕዝቡ ስለሚራራ፣ ጌታ አገልጋይ የሚሰጠው ስለሚወድ ነው። አገልጋይ አንተ ላይ አምላክ እንዲሆን ሳይሆን እንዲያገለግል የሚሰጥ ስለሚወድ ነው። ወደ ፍጹም ሙላቱ እስክትደርስ ድረስ ማለት ነው። ስለዚህ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። በመጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስ፣ የዘብዴዎስ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስም፣ ቀራጩ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስ የተባለው ልብዲዮስ፣ ቀናናዊው ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። 12 አሳልፎ የሚሰጠውን እንኳን ሳይቀር 12 መረጠ። ምን እንዲያደርጉ ነው የመረጣቸው ነው? ምን እንዲያደርጉ? እሱ ያስተማረውን ትምህርት እንዲያስተምሩ፣ እሱን እንዲሰብኩት፣ እሱ ያስተማረውን ያዘዛቸውን ትምህርት እንዲያስተምሩ፣ ለእነሱ የታዘዙትን ለሌሎች ደግሞ ማስተላለፍ ማስተማር። ቀጥሎ ምንድን ነው? ሰብከው ከአጋንንት ስራት ሰዎችን ነፃ እንዲያወጡ፣ የታመሙ የተጨነቁ፣ አሁን በየጠበል ቦታው በየተለያየ ቦታ እየተርመሰመሰ ያለ ተጨንቆ ያለ አለ። በጴንጤው ጋር ስትመጣ በየገስታው እሱ የሚንከራተት አለ። ይሄ ሁሉ ስቃይ ለምን? ጌታ ስላራራ ነው? አይደለም፣ አይደለም፣ ጥቂት ስለሆኑ ነው። ስለዚህ ጌታ ግን በብዛት ሰራተኞች መላክ ይፈልጋል። ቤተክርስቲያን መጸለይ አለባት። ቤተክርስቲያን መጸለይ አለባት። ጸልዩ ነው ያለው። ጸልዩ ነው ያለው። እነዚህን ሐዋርያቱ ሰጠ። የሚገርማችሁ እነዚህ ሐዋርያቶቹን ሲልካቸው እንደዚህ አላቸው። ይህን ስልጣን ብቻ ሰጥቷቸው አይደለም። 12ቱን ኢየሱስ ላካቸው፣ አዘዛቸው። ምን ብሎ? እንዲህም አለ። ተልእኮ ተመልከቱ። ሰጣቸው ስልጣኑን ነፃ እንዲያወጡ፣ ላዘነለት ሕዝብ ወንጌል የምስራች እንዲሰብኩ፣ ሰውን ሁሉ እየፈቱ እያስተማሩ እንዲህ በዛ እንዲህ አላቸው፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ አላቸው። አሁን ወደ አሕዛብ የሚገቡበት time አይደለም። ወደ አሕዛብ የሚሄዱት ከምን በኋላ ነው? ከበዓለ ሃምሳ በኋላ ነው። ምክንያቱም ሐዋርያት ሥራ ምዕራፍ 1 ላይ ምን ብሏቸዋል? ከኢየሩሳሌም አትውጡ አለ። ከኢየሩሳሌም አትውጡ፣ በኢየሩሳሌም ተቀመጡና ነገር ግን አብ የሰጠው ተስፋ መንፈስ ቅዱስን ትቀበላላችሁ። ከጥቂት ቀን በኋላ መንፈስ ቅዱስ በወረደባችሁ ጊዜ ኃይልን ትቀበላላችሁ። አሁን መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ ስትጠመቁ ወይ መንፈስ ቅዱስ ሲወርድባችሁ ኃይል ይሰጣችኋል። Okay፣ power ኡን ይሰጣችኋል፣ ኃይሉን ያካፍላችኋል መንፈስ ቅዱስ እንጂ መንፈስ ቅዱስ person ነው፣ መለኮት አምላክ ነው። ኃይል ያለው አምላክ ነው። ኃይል ያለው person ነው። እሱ መንፈስ ቅዱስ በወረደባችሁ ጊዜ ኃይልን ትቀበላላችሁ አለ። ከመንፈስ ቅዱስ ደግሞ የጸጋ ስጦታን፣ ይሄ አጋንንት የሚያስወጡበት፣ ይሄ የታመመን የሚፈውሱበት ጸጋ ስጦታዎችን፣ ልሳንን የሚጸልዩበት፣ እነዚህን ሁሉ ከማን ይቀበላሉ? ከመንፈስ ቅዱስ። መንፈስ ቅዱስ ደግሞ ያንን እንደሚሰጥ ነው ያስተማራቸው። አንዳንድ ሰዎች እንዲህ ይላሉ፣ መንፈስ ቅዱስ ኃይል ነው ይላሉ። ኃይል አይደለም። ኃይል ያለው አምላክ ነው። ኃይል ሰጪ ነው። ጥበብ ያለው አምላክ ነው። ጥበብን ያካፍላል፣ እውቀትን ያካፍላል፣ ሁሉን ለሁሉ ይሰጣል። መንፈስ ቅዱስ አያችሁ፣ ጥበብን፣ እውቀትን፣ ማስተዋልን ሁሉን የሚሰጥ ነው። ድፍረትን ይሰጣል። ስለ ክርስቶስ እንድትመሰክሩ፣ ስለ ክርስቶስ እንድትናገሩ፣ ሞትና ትንሣኤው እንዲናገሩ፣ ድህነትን እንዲያወሩ ምን ያደርጋል? ኃይልን ይሰጣል መንፈስ ቅዱስ። ስለዚህ እነዚህ ወደ አሕዛብ መንገድ አትሂዱ ያላቸው ለምንድን ነው? ከበዓለ ሃምሳ በፊት ወደ አሕዛብ ሄደው እንዲሰብኩ አልተፈቀደላቸው። ጌታችን ኢየሱስ ክርስቶስ ከእስራኤል ውጪ ወደ አሕዛብ ሄዶ የማገልገል ተልእኮ አልነበረውም። ለእስራኤል ልጆች ብቻ፣ ለጠፉ በጎች ብቻ ነው አገልግሎቱ። ሞቱን አላልኩም፣ መስዋዕትነቱን አላልኩም። የእሱ በምድር ላይ በስጋ አገልግሎት ግን እኔ የተላኩት ለጠፉት በጎች ብቻ ነው አለ። ሙስሊሞች የሚስቱባት ጥቅስ ማለት ነው። Okay፣ ጌታ ኢየሱስ እየዞረ በስጋ ወራት ማገልገል ለእስራኤል ልጆች ብቻ ነው። የመጣ አምኖት የመጣ ይጠቀማል። ብዙዎች አሕዛብ ተጠቅመዋል፣ በእምነታቸው ተደንቋል። ግን እግዚአብሔር የስርዓት አምላክና ነገርን ማለት ነው በስርዓት የሚያስኬድ አምላክ እንደሆነ እዩ። ከዛስ ሐዋርያቱን ራሱ እንዳትወጡ አሁን አይደለም አለ። እናንተ ለዚሁ ነው አለ። በኋላ ላይ ነው ጳውሎስን አስነሳው የአሕዛብ ሐዋርያ አድርጎ። ከዛ በኋላ እንደገና እመለሳለሁ፣ የፈረሰችውን የዳዊትን ድንኳን አነሳለሁ በማለት በኋላ ከፀሐይ መውጫ እስከ መጥለቂያ መንፈስ ቅዱስ ከተቀበላችሁ በኋላ አላቸው። ከኢየሩሳሌም እስከ ምድር ዳርቻ ድረስ አላቸው። ገብቷችኋል? ስለዚህ ነገሮች ሁሉ የሚሄዱት በምንድን ነው ማለት ነው? በእግዚአብሔር ፕሮግራም ነው የሚሄዱት፣ በራሱ ፕሮግራም ነው። ለዚህ ነው ማርያም ወይን ጠጅ እኮ የላቸውም አልቀባቸው ስትል ጊዜ ገና አልደረሰም ማለት። በጊዜና በራሱ time ና በራሱ ዕቅድ የሚሰራ አምላክ ነው። ለዚህ ነው ጳውሎስ ካልሰበኩ ሲል መንፈስ ቅዱስ ነው እዚህ አትሰብኩም ብሎ ሁለት ከተማ ከለከላቸው እና ወደ ፊልጵስዩስ እንዲያልፉና እንዲሰብኩ በሕልም ተናገራቸው። እግዚአብሔር በፕሮግራም የሚሰራ አምላክ ፕሮግራም አለው። ለዚህ ነው ቤተ ክርስቲያን በመንፈስ ቅዱስ በእግዚአብሔር ድምፅ መመራት አለባት። አገልጋዮች ወደ ወደዱት መሮጥ ሳይሆን በእግዚአብሔር መመራት አለባቸው። ገብቶቻል። አሁን በዓለም ሁሉ ወንጌል እንድንሰብክ ታዘናል። ግን ደግሞ Holy Spirit ይመራናል። እና ምን አላቸው? በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንን ከተማ አትግቡ። ይልቅስ ሳምራውያን ዲቃሎች ናቸው፣ ሳምራውያን ከአሕዛብ ጋር የተዳቀሉ ናቸው፣ አይፈቀድም። ይልቅስ የእስራኤል ቤት ወደ ሆኑት ወደ ጠፉት በጎች ሂዱ እንጂ ሄዳችሁ መንግሥተ ሰማይ ቀርባለች ብላችሁ ስበኩ። ምን ቀርባለች? መንግሥተ ሰማይ። ተመልከቱ፣ ያ ማቴዎስ የጻፈው ለማን ነው ብያችኋለሁ? ለአይሁዳውያን ክርስቲያኖች ስለሆነ አይሁዳውያን የእግዚአብሔር መንግሥት ብለው አይጠሩም። መንግሥተ ሰማይ ወይም የመንግስቱ ብለው ነው የሚጠሩት። መንግሥተ ሰማይ ምን ብላለች? ቀርባለች ብላችሁ ስበኩ። ከዛስ ደዌዎችን ሂዱና ምን አድርጉ? ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይ በትር አታግኙ አላቸው። አያችሁ፣ ለሕዝቡ ሲራራ ሂዱና ፈውስን ሽጡ አላለም። ሂዱና ትንቢትን ሽጡ አላለም። ሂዱና አጋንንት ነፃ ማውጣትን ሽጡላቸው አላለም። ምንም ነገር ሳትቀበሉ በነፃ ነው የተቀበላችሁ። በነፃ የሰጠኋችሁም በነፃ ስጡ ሂዱ። ለሕዝቡ ነው ያ የሞተው። ሕዝቡ መክፈል የሚችለው ዕዳ እሱ መክፈል ስለነበረበት። ስለዚህ አንድ አገልጋይ ሲላክ የሚላከው እንደዚህ ነው። ጌታ ከላከ እንዲህ ነው የሚልከው። ከሰማይ እሳት ለምን አያወርድም? የእግዚአብሔር ጸጋ ለምን አይገለጥበትም? ሰዎችን የተቅበዘበዙትን እንዲረዳ እንዲሄድ ቤታቸው ድረስ ሁሉ፣ መንደራቸው ድረስ ሁሉ፣ ሀገራቸው ድረስ ሁሉ እየሄደ እዛም እዚህም crusade ም አዘጋጅቶ በእግሩም ይሁን በመኪናውም ይሁን በአውሮፕላን እየሄደ እንዲያገለግልና ሰዎችን ወደ ጌታ እንዲያመጣ ከዛ በመቀባበል ደግሞ እንዲያስተምሩ ምናምን ነው ተልእኮ ቤተክርስቲያን። ይሄ ሁሉ ጸጋ ግን በነፃ ነው። በክርስቶስ የነበረው ሙታን ማስነሳት፣ ለምጽ ማንጻት፣ አጋንንት ማስወጣት በሙሉ በእነሱ አስተላለፈው ጌታ። ከነሱ ደግሞ ከነሱ ጋር ካለ ከዛ ቀጥሎ አማኝ ሁሉ ይህን ነገር እየተረከበ እየተረከበ እስከ ክርስቶስ ምጽአት ድረስ የሚቀጥል እንጂ የሚቆም ነገር አይደለም ማለት ነው። የቆመው ግን ለምንድን ነው ሲባል ትውልድ ጠፋ። የሚቆመው ትውልድ የለም። ትውልድ ነገሩን እያበላሸ ወደ ጨለማው እየገባ የሰይጣን ማህበርም እየሆነ ቤተ ክርስቲያን ላይ የረሲ ትምህርቶችን እየጨመረ የራሱን ፍልስፍና እየጨመረ ታማኝ ባሪያ ታዛዥ የሆኑ እንደነዚህ ደቀ መዛሙርት መሆን በጣም ወሳኝ ነው። እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና በምትገቡባት ለሰራተኛ ምኑ ይገባዋል? ምግቡ ይገባዋል። ሌላ ስፍራ ላይ ደሞዝ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ የሚያቀርቡላችሁም ብሎ መሸጥ ግን አያስፈልግም። አገልግሎት ግን አይሸጥም። በዋጋ ተመን ማገልገል አይቻልም። ለሰራተኛ ደሞዙም ይገባዋል፣ ምግቡም ይገባዋል። ለሚሰራ ለሚደክም አገልጋይ ያስፈልገዋል። Okay። ስለዚህ ምንም አትያዙ። በቃ ስለ ምግብ አታስቡ።
ሲያቀርቡላችሁ ብሉ፣ ሲያለብሳችሁም ትለብሳላችሁ ነው። እናንተ ደቀ መዝሙር ስለሆናችሁ በስማችሁ ደቀ መዝሙር ነው ብሎ ተቀብሎ ቀዝቃዛ ውሃ ጠጣ ምናምን የሚል አለ። መጨረሻ እንደርስበታለን። እና ማድረግ የሚል ከዛ በምትገቡባት በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ ይላል። ወዳጆች መጀመሪያው ለሰራተኛ ምግቡ ይገባዋል ብሏል። ከወንጌል አገልጋዮች እግዚአብሔር የጠራቸው አገልጋዮች ምንም መሸጥ አይገባቸውም። ከወንጌል ቀለብ ግን እንዲቀበሉ አዟል። Okay አዟል። በሽያጭ አይደለም፣ በሽያጭ አይደለም። ቅዱሳን የእግዚአብሔር ሕዝብ ልብሱንም ይሁን ገንዘብም ይሁን ምንም ይሁን አምጥቶ ለቤተ ክርስቲያን ወይም በእግራቸውም ስር ሲያስቀምጥ ከዛ ተከፋፍለው ይኖሩ ነበር። ግን የሸጡት ጸጋ የለም። ግን ተመን ያወጡለት ዘይት የላቸውም፣ ጨርቅ የላቸውም፣ ጨርቅ የላቸውም። የተገለገለ ሕዝብ ግን በራሱ መጥቶ ለእግዚአብሔር ብሎ ሁሉን ነገር ያደርግ ነበር። Okay። እና ጫማ ምንም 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 አንድ አገልጋይ ስለ ጫማ፣ ስለ ኑሮ፣ ስለ መተዳደሪያ ሊያስብ አይገባውም። ምን ልሽጥ፣ እንዲህ ብሸጥ እንዲሆንልኛለን ማለት አይገባውም። ያለበት ነገር እሱ ምንድን ነው? መሄድ ነው፣ ማገልገል ነው፣ መሄድ ነው፣ በነፃ መስጠት ነው እሱ ጋር ያለው። ከዛ እሱን እንደ ነቢይ ወይም እሱን እንደ ደቀ መዝሙር እንደ ጻድቅ የተቀበለ ሕዝብ ደግሞ ለሱ ቀዝቃዛ ብርጭቆ ውሃን ቢያጠጣው ያንን መጠጣት፣ መብላት፣ መልበስ እንዳለበት ጌታ ኢየሱስ ደንግጓል። ችግሩ ምንድን ነው መሰላችሁ? እኛም ሀገር ጴንጤው እንደዚህ የሚያገለግሉትን አገልጋዮች ዞር ብሎ አያቸውም። ለሽያጭ የሆነ ነገር ሲያቀርቡላቸው ግን ኢቴም እንደዚህ ይዞ ይሄ ጸልዬበታለሁ፣ 100,000 ብር ነው፣ 50,000 ብር ነው፣ 30,000 ብር ነው፣ ትባረካላችሁ፣ ይህን ብር ይዛችሁ ኑ ሲባል 100,000 ይዞ ይሮጣል ጴንጤ። ያስቀኛል። ደህንነት ሲያስተምር በነፃ ያስተማረ አገልጋይ በረባሶ አልገዛለትም። ሲጸልይልህ አንተ እንድትጸና ብዙ ዋጋ የከፈለብህ ምንም አላረግም። የሆነ ዝም ብሎ መጥቶ ወፍ ዘራሽ ግን ማስታወቂያ ቲቪ ላይ ሲናገር የት ነው ቸርቹ ብለህ በፍለጋ ትሄድና እንደዚች አይነት ካርድ በ100,000 ብር ገዝተህ ትመጣለህ። አንተና ገንዘብህ የጠፋህ ናችሁ። የእግዚአብሔርን ስጦታ በገንዘብ ለማግኘት ማሰብ። Okay። የሚደክመው የሚያበራየው በሬ አፉን አትሰር ይላል ጌታ። ሲልካቸው ስለ ኑሮ አታስቡ፣ ስለ ጫማም አታስቡ፣ ስለ ምንም አታስቡ፣ ምንም አይጎልባችሁ ማለት በነፃ ስጡ። እናንተ ሄዳችሁ በሂሳብ ስሌት አታገልግሉ ነው። በስሌት ማገልገል አያስፈልግም። በስሌት የምናገለግለው ከሰማይ ጋር ነው። የተላኩ አገልጋዮች የሚያገለግሉት ስሌታቸው ከእግዚአብሔር ጋር ነው የሚያደርጉት። የተገለገለው ግን እነሱን ሲያገለግላቸው ደግሞ የተገለገለው ምን ይሆናል ማለት ነው? ዋጋቸውን ይቀበላል። ዋጋቸው ምን ይላል? ይቀበላል። Okay። አሁን እኛ ሀገር ቆይ እንደርስበታለን። ከዛ በማናቸው ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ። አዎ ሌላው የገባችሁበት ከተማ የገባችሁበት ሰፈር በጥንቃቄ ተጠበቁ ከሰዎች እስክትወጡ ድረስ በዚያው ተቀመጡ። የሆነ ቤት ከተቀበሏችሁ ተቀመጡ። ምግብ ካቀረቡላችሁ ብሉ፣ ካለበሷችሁ ልበሱ ምናምን። ግን እናንተ በስሌት ምንም ነገር እንዳታረጉ በነጻ ስጧቸው። ስትገቡም ወደ ቤትም ስትገቡ ሰላምታ ስጡ። ወንጌል ቤትም ተገብቶ እንትን ይላል ይሰበካል። የተወደዳችሁ የተላኩ ሰዎች ቤትም ገብተው ይሰብካሉ። ለጆባ ብቻ ማን ነው የፈቀደው? እነሱ ስዕል ያላት ወረቀት ስለያዙ ማንም አይነካቸውም። አውቃለሁ፣ ቆሻሻ ይደፉብናል ቤታቸው እንኳን ገብተን። ግን ሰላምታ ስጥ መጀመሪያ። ዝም ብለህ ዘለህ ገብተህ ኢየሱስ ያድናል ማለት አይደለም። በነፃ ልትሰጥ የያዝከው ነገር አለ። በነፃ ልትሰጥ የያዝከው የምስራች አለ። መልእክተኛ ነህ። መጀመሪያ የነገረ ሰላምታ ስጥ ለቤቱ። ሰላም ግቡ፣ እንዴት ናችሁ፣ ኑራ ምናምን ካሉ ትገባና አይ መልእክት ይዤ ነው የመጣሁት ትላለህ። By the way እንደዛም ነው እያገለገልን ያለ ነው። አንዳንድ ቪዲዮ አሳይቻችኋለሁ። ገብተን ቤት ውስጥም እንገባለን፣ አደባባይ ላይም ቤት ውስጥም ግን የእግዚአብሔር ወንጌል ስርዓት አለው ለሰው የምታቀርብበት። ስለዚህ ቤቱ የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። መጀመሪያ ሰላም በሉት። የተገባው ሰው አለ፣ ሰላም ለእናንተ ይሁን ስትለው ሰላምህን ተቀብያ ና ግባ ካለ ሰላምህ ይሁን። የእኛ ሰላም ደግሞ ክርስቶስ ነው። አገልጋዩ የተላከው በክርስቶስ ስም ስለሆነ የክርስቶስ ሰላም በዛ ሰው ላይ ይሆናል። So አልቀበልም ካለ የሞት ሽታ ነህ። ሞት ነው የሚጠብቀው፣ የዘላለም እሳት ነው የሚጠብቀው። አንተ ግን አትጨቃጨቅ፣ ግዴታ ለማስቀበልም አትጨቃጨቅ። ምንድን ነው ማድረግ? ከማይቀበሏችሁ ቃላችሁን ከማይሰሙ ሁሉ ከዛ ቤት ወይም ከዛች ከተማ ስትወጡ የእግራችሁን ትቢያ አራግፉ። በቃ ጭቅጭቅ አያስፈልግም። የእግርህን ትቢያ አራግፈህ ሂድ። ደስ አይልም? የጌታ መልእክት። ጌታ እኮ በዚህ መንደር አታልፍ ሲባል ዞር ነበር የሚለው። በየመንደሩ ዞሮ ወንጌል ይሰብካል። ነገር ግን አታልፍም፣ እዚህም አትምጣ አንሰማም ካሉት እሺ ነው የሚሄደው። እንደዚህ ነው የላካቸው። አገልግሎት imitate የሚደረገው ከክርስቶስ ነው፣ ከሆነ somebody ዎች አይደለም። አገልጋዮች እዚህ ውስጥ ካላችሁ፣ ጥሪ ያላችሁ ሰዎች ካላችሁ በደንብ ስሙ። መምሰል የምትፈልጉት የሆኑ አገልጋዮችን ነው። የሆኑ አገልጋዮች መምሰል የፈለክለት ወድቃል። ክርስቶስ ኢየሱስ ነው የአገልግሎትንም ፍለጋ ትቶልን ሄደው። እሱ አጋንንት አውጥቷል። አገልጋይ ከሆንክ አጋንንት ማስወጣት አለብህ። የተጠራ ከሆንክ እሱ ለታመሙት በመጸለይ ፈውስ ነበረ። ዛሬም ይፈውስ፣ ዛሬም ይሰራል፣ ነገም ከነገ ወዲያም ልታመን ይገባል። ከላከህ ይሰጣል ይህን ሁሉ። ራስን ከላክ ግን እንደዛ አይሆንም። ይህን ስል ግን የተለየ አጋንንት አስወጪ ልትሆን ነው ማለት አይደለም እንጂ ያንን የጠራው ሕዝብ እዛው ጋር ታምር ማድረግ እስኪጀምር ድረስ መንፈስ ቅዱስ እንዲሰራበት የጸጋን ወንጌል ስበከው። ገላትያ ቤተክርስቲያን እንደዛ ስለሆነ፣ ስለዚህ የእግራችሁን ትቢያ ምን አድርጎ አራግፉ እንጂ ጸብ አያስፈልግም። ጸብ አሁን ከሙስሊም ጋር ጸብ አያስፈልግም። ከኦርቶዶክስ ጋር ጸብ አያስፈልግም። ከዋቄ ፈታ ጋር ጸብ አያስፈልግም። ከማንም ጋር በጸብ የምንሰብከው ወንጌል የለን። በሰላም የምንሰብከው በሰላም ወንጌል ተጫምታችሁ ቁሙ ነው የሚለው። በሰላም ወንጌል ተጫምታችሁ፣ ወንጌላችን የሰላም ነው። የሆነ መንደር ሲገባ ወንጌላችን ሰዎችን አይደለም ያውከው፣ መናፍስቶችን ያውካል። ከሰው ሁሉ ጋር በሰላም ሰላም ብለን ነው ወንጌላችን የምንሰብከው። ሰላም ለእናንተ ይሁን ብለን ክርስቶስን የምንሰብከው። ክርስቶስ የሰላም አምላክ ነው። ሲመጣ ራሱ ሰላም ሰላም ብሎ ነው የሰበከው። ሰላም ሰላም በውጭም በውስጥም ያሉትን እስራኤላውያንም አሕዛቦችንም። ስለዚህ እንደዛ ነው። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሶዶምና ለጎሞራ ሀገር ይቀልላቸዋል። አስጨነቀ። ምን ድብድብ አስፈለገ? በፍርድ ቀን ከሶዶምና ከጎሞራ ይልቅ ከፍተኛ የእግዚአብሔር ቁጣን ያስተናግዳሉ። ለሶዶምና ለጎሞራ ይቀልላቸዋል አለ። ወንጌል ሰምቶ ያልተቀበለ ቲክቶክ ላይ በለው ፌስቡክ ላይ በለው መሬት ላይ ወንጌልን ነግራችሁት ያልተቀበላችሁ የሚጠብቀው ፍርድ ከባድ ነው፣ ከባድ ነው። ሶዶምና ጎሞራ ላይ እሳት ዘንቧል። በፍርድ ቀንም ለእነሱ ይቀላል አለ ጌታ። ከባድ ነው ማለት ነው። የምስራችን ሰምታ አልቀበልም ማለት እንዴት ከባድ እንደሆነ፣ የምስራችሁን ሰምቶ መስማት ብቻ ቀምሶ ደግሞ የተመለሰ እንዴት ከባድ ነው! እንዴት ከባድ ነው! ከባድ ቅጣት ይጠብቀዋል። የእግዚአብሔር ቁጣ በላዩ ላይ። ስለዚህ አንተ ከሰዎች ጋር በሰላም እንዲድኑ ልጸልይ ሂድ፣ እንዲድን አገልጋይ ስትሆን ከዛ ሂሳብን ተምነህ አትሂድ። ምን አገኛለሁ ብለህ ይህን ዘይት ጸልዬበታለሁ፣ ይህን ጨርቅ ጸልዬበታለሁ ብለህ ጭነህ አትሂድ። እንደዛ ካደረግክ already አንተ የእግዚአብሔር አገልጋይ አይደለም። ለምን አዘዛቸው ይላል። የክርስቶስን ትእዛዝ የናቅክ ነህ። የመጀመሪያ ማወቅ ያለባችሁ የክርስቶስን ትእዛዝ የተላለፈ በሙሉ የእግዚአብሔር ጋራ ጸበኛ ነው፣ አመፀኛ ነው። አመፀኛው ደግሞ ይቀጥል ብሏል ጌታ። የጌታ ትእዛዝ ሙታንንም አስነሱ፣ ለምጻምንም አንጹ፣ አጋንንትን አውጡ ብሎ ስልጣን ሰጥቶ ሲልክህ በነፃ ነው አገልግል ያለ። ሰላም ለዚህ ቤት ብለህ እነሱ ግን ሲያቀርቡልህ ያቀረቡልህን ብላ ጠጣ ነው ያለው። ይኸው ነው በሐዋርያት የሆነው። ከዛ ከማንም ጋር ሳትጋጭ የእግርን አቧራ አራግፈ። ከዛ ምን አለ መሰላችሁ? ቁጥር 16 ላይ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ። ጌታ ይመስገን። ጌታ አገልጋዮችን የሚልከው እንደ ምንድን ነው? በጎች። እናንተ ምንድን ናችሁ? በጎች ናችሁ። የምትሄዱበት ህዝብ ጠቅላላ ደግሞ ተኩላ ነው። ምንድን ነው? ተኩላ ነው። በተኩላ መካከል ነው የምልካችሁ። አንዳንድ አገልጋይ እንዲህ ጌታ ሆይ ጅንካ እስካሁን ጅንካ ነኝ እኔ እስካሁን እኔ ወደ ጅንካ ጅንካ ህዝብ እኮ እንትን ነው እስካሁን እንትን ነኝ። ስለዚህ ሎስ አንጀለስ ቲጂ ታች ብትሆኝ ይሻልሻል። ሎስ አንጀለስ ቀይ ምንጣፍ የሚነጠፍበት ምናምን ይላል። አይ እንደዛ የሚባል ነገር የለም። ወደ ላከ ነው የምትሄደው። ጌታ ወደ ላከ በዱላ ተደብድበ እስር ቤት ልገባ ወደምችልበት ሊሆን ይችላል የሚልክ። Okay። በተኩላዎች መካከል ነው ጌታ የሚልክ። ቅልጥ ወዳለው ከተማ ቆሮንጦስ ነው የሚልክ። ጣዖት አምልኮ ወደ ሞላበት ነው የሚልክ። ወደ ሙስሊሞች ነው የሚልክ። እነዚህን ይወዳቸዋል። ጌታ ይራራላቸዋል። ለአንተ ጸጋ የሰጠ የጸጋ ስጦታ ሰጥቶ ከሆነ ኃይል አስታጥቆ ከሆነ ጌታ የሰጠ ለእነዚህ ሰዎች ራርቶ እንደሆነ ወቅ። አንተ እንጀራ እንድበላበት ዳቦ እንድትበላበት እየሸጥክ ፎቅ ሕንፃ እንድትሰራበት አይደለም ጸጋ የተሰጠ የሚሰጠው። በተኩላ መካከል በምን እንደ በጎች በተኩላዎች መካከል ልካቸዋለሁ። እሺ፣ ስለዚህ እንደ እባብ ልባሞች፣ እንደምን እንደ እባብ እንደ እባብ ምን ሁኑ? ልባሞች ሁኑ። ምን ማለት ነው? እንደ እባብ ልባም መሆን። እባብ ልባም ነው። አያችሁ፣ አይፈራም። ገነት ውስጥ ገብቶ ሆኖ ብልህ ነው፣ ብልህ ነው። እንደሚያዋራው okay፣ እንዴት ልቧን እንደሚያገኝ ያውቃል። ብልህ ነው። አንተ ፋሳም እያልክ ነው እኮ አንተ። አንድ ጊዜ ወንጌል ወጣና የተወደደ ልጅ እንስቃለን ስንገናኝ እኔና እሱ እና እየሰበክን ነው። ፒያሳ ዶሮ ማነቂያ ጋር እየሰበክን ልክ እዛ ሲደርስ ወየውልሽ ኩራዚ፣ ወየውልሽ ቤተሳይዳ፣ በፍርድ ቀን ይብስብሻል፣ አንቺም ትጠፊያለሽ፣ ወየውልሽ ተመለሽ እያንዳንድሽ ይላል። ሱር ጨነቀው የሚሰማው ራሱ ማለት ነው። እና ያው ጥማቱና ቅናቱ ነው እንጂ ያለው አልገባውም። ቤተሳይዳ ሌላ፣ ኩራዚ ሌላ፣ ዶሮ ማነቂያ ፒያሳ ግን ሌላ። ዶሮ ማነቂያ ሰው ሁሉ እዛ ጋር ይቀረጥፋል ጫቱ ምናምን ምናምን የምታውቁት ታውቁት ይሆናል። አሁን ፈርሷል። እሱን ሲያይ ወየውልሽ ቤተሳይዳ፣ ወየውልሽ ኩራዚ አለ። እያንዳንዳቸው ፊት ላይ እየሄደ እንደዚህ ይላል፣ ወየውልሽ፣ ወየውልሽ ቤተሳይዳ ተበላሽ፣ ወየውልሽ ኩራዚ። አንድ ደግሞ ነበር ይመጣና mic ይዞ mic ኡን ቀጥታ ወደ ባንክ ቤት ቁጭ ብላችሁ ባንክ ቤት ሰልፍ ይዘ ኢየሱስ አዳን ሲላችሁ ከው ትላላችሁ። ጴንጤ ራሱ ሆናችሁ ማለት ጴንጤ ሆናችሁ ድንግጥ ነው የምትሉት። አሁን እንደዛ እኮ ነው አያችሁ። ከዛ በኋላ እንስቃለን። እስቲ አሁን እንስቃለን። አሁን እንደዛ አይደለም። ያኔ ገና ነው፣ ቅናቱ አለ። ከዛ ተነስቶ ነው እንትን የሚለው። እኔ እንደ በጎች በተኩላዎች መካከል ነው የምላችሁ። በቀርጣፊም በጠንቋዩም በምናም በሽንቲዝም በሂንዱይዝም መካከል ይልካል። በሰው በላ ሰው በሚበላ ሰው በሚያጠፋ መካከል ይልካል ነው የሚልከው። ለምን ይራራላቸዋል? ሊያድናቸው ይፈልጋል። ሊያድናቸው ይፈልጋል። የተቅበዘበዘ ሕዝብ ነው። በሱስ በምን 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 የታሰረ ነው። ታዲያ እንደምኑን እንደ እባብ ልባሙን እንዴት ነው ጆሮአቸውን የምታገኘው? ኢየሱስ ያድናል ብለው ሄጄ ሰላም ነው እንዴት ናችሁ ደህና ናችሁ ወይ ምናምን ሳትል ብትል ስለሚያናድ ከዛ በኋላ የምታወራው ሁሉ ያበሳጫል። ወደ ቤት ስትገባ ሰምታችኋል፣ እዚህ ቤት ደህና አደራችሁ፣ ሰምታችኋል፣ ኢየሱስ ሞቶላችኋል አይባልም። እንደዚህ ሰላም ለዚህ ቤት ይሁን፣ ደህና ናችሁ። ከዛ በኋላ የምታወራበት ጥበብ ይኖራል። እዚህ ቤት ደህና አደራችሁ ወይ ወንጌል ሰምታችኋል አይባልም። ሲጀመር እንዲህ አይነት ምክር ራሱ የንቀት ነው። ጌታ እንደዛ አልመከረም፣ ሐዋርያቱም እንደዛ አልሰሩም። የተላከ መፍትሄ ልሰጣችሁ ነው። ይሄ ጆሮአቸውን የምታገኝበት እንደ እባብ ብልህ መሆን አለብን፣ ልባም መሆን አለብን። ስንገባ ቲናችሁ ደህና ናችሁ ወይ ሰላም ናችሁ ወይ? እኛ ሰላም ልንላችሁ ልንጠይቃችሁ ነው የመጣ ነው። ኧረ ኖሩ ኖሩ ቁጭ በሉ እግዚአብሔር ይመስገን እናመሰግናለን፣ በጣም ነው የምናመሰግናችሁ ብለን ቁጭ እንላለን። ምክንያቱም ለእንትን አልመጣንም፣ ልናጋባ ለሽምግልና አልመጣንም። ቁጭ በሉ ሲባል አንቀመጥም። የኢትዮጵያ ሽማግሌዎች ለሙሽሪት ለሴት ሲላኩ አንቀመጥም። አረ ቁጭ በሉ አንቀመጥም። ለምን? የመጣንበት ጉዳይ ሳትመልሱልን። ምንድን ነው የመጣችሁበት? እኮ ቆመን እንናገራለን። ቆመው ይናገራሉ። ተቀብላችሁናል? አልተቀበልንም። በዛው ይሄዳሉ። ተቀብላናቸዋል ሲባል ነው የሚቀመጠው። ወንጌል ግን እንደዛ አይደለም። ቁጭ በሉ ስትባል ቁጭ ብለህ ምጡን ወንበር ይዘህ ከዛ በኋላ ማውራት ትጀምራለህ። እንደ እባብ የገባበት ቤት ነፍሰ ገዳይ ሊሆን ይችላል። Brother ወዲያው በቆንጨራ አንገትህን ሊል ይችላል። ከነገርከው በኋላ አንገትህን ቢል ችግር የለም አግባብተው እንዶ ቀድሞ እንዳታረጉ የምትላኩበት ጠቅላላ እንትን መልአክ እንዳይመስሏችሁ ማለቱ ነው ጌታ። መልአክ እንዳይመስሏችሁ የምትሄዱባቸው ሰዎች መልአክ እንዳይመስሏችሁ። በሰፈሬ አትለፍ የሚል አለ፣ በዚህ ጋር አትምጣ የሚል አለ ምናምን እያወቀ ከፍቅር አሁን እኛ እንዲህ ነው ምን በዚህ መንገድ ከለከልከኝ ቃል አውጥቻለሁ ከዛ ጀማ ነቀያላ ነቀልኮ in the mighty name of Jesus Christ እንደዚህ እኮ ነው የምትለው። እንትን ተወጥረን ምናምን። አረ ወንጌል እንደዛ አይደለም። ይኸው ጌታ ልባሞች እንደ እባብ ማስመጥ መቻል አለብን። ጎበዝ ናችሁ እኮ ኢትዮጵያን አይደል? በተለይ ወንዶች እህቶችን ስጀነጅኑ ጎበዝ አይደላችሁ እንዴ? እንዴት የራሳችሁ እንዴት እንደምታሰምጡ ጎበዝ አይደላችሁ? ወንጌል ላይ ሲሆን ነው እንዴት ሰው ላይ መጫወት ወጧን ብዙዎች አልተስማማቸውም ወጡ። ምንድን ነው ምናምን ብለው እግዚአብሔርን አመሰግነዋለሁ። የምሰብካችሁን ነገር እየሰራሁት ስለሆነ ነው ሳወራ ደስ እያለኝ የማወራው ጠቅማል። እና ከራራላችሁ በኋላ በቃ ለህዝቡ እንደዚህ ነው ያደረገው። እንደ በጎች በተኩላዎች መካከል ልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ። በቃ ከዛ ደግሞ እንደምን እንደ እርግብ የዋህ ሲይዙ የምትያዝ ይህን ሲመቱ ይህን የምትሰጥ እንጂ ይሄ አረረረረረ ኳ ኳ ታደርጋለህ እንዴ? አረ የዋህ የዋህ ያንን የነሱ ስድብ አየህ፣ የዋህ ስትሆን ስድባቸውን እያወቅከው በበጎ ትመለከታለህ እንጂ እንዴት ነገረኝ ማናባነ ናውራድ ናውጣ ና አንተ ምን ስለሆንክ ጊዜው የኛ ነው ምናምን የሚል ጴንጤ ይውለዋል። አይ እንደ እነዚህ ሐዋርያቶቹ ተልእኳቸውን ከዛ እንዴት እንደፈጸመው ሐዋርያ ስራ ላይ እናያለን ስንደርስ። ምን እንደ እርግብ የዋህ የዋህ ማለት ወዳጆቼ ጅል ማለት አይደለም። እየበደሉ እያወቅ እንደሚበድሉም እያወቅ ነገሩን አቂም አለመያዝ ውስጥ ላይ እንትን አለማድረግ ነው። በተለይ ለወንጌል ስትወጣ እንደዛ የለም እና ግዴታ ጸብ ተቃወሙኝ፣ ደበደቡኝ ለማለት ደግሞ የምንጭረው የማንቆፍረው ነገር የለም። አለ እኮ ይቃወመዋል፣ እውነት ነው። ግን አንዳንዴ እንደዛ የምናደርግበት ነገር አለ። ይህ ነገር መስተካከል አለበት። ኢየሱስ ክርስቶስ ጌታ ነው እንደ እግዚአብሔር ቃል። ከዛ እንደ ልባሞች እንደ እርግብ የዋሆቹ ነው። በቃ በዚህ ስትመታ በዚህ okay። ነገር ግን ወደ ሸንጎ አሳልፈው ይሰጧቸዋል። እንዲህም የዋም ሆናችሁ ምናምን ሆናችሁ ወደ ሸንጎ አሳልፈው ይሰጧቸዋል። በምኩራቦቻቸው ይገርፏቸዋል። ከሰዎች ተጠበቁ። ምንድን ነው የምጠበቀው? ላለመገረፍ ነው የምጠበቀው? አይደለም። አልቀረላቸውማ።
ተጠበቁ ማለት ከክፋታቸው ተጠበቁ፣ ክፉ እንዳትሆኑ፣ ይህ ሁሉ ይደርስባቸዋል፣ እንዳትሰናከሉ ነው የክርስቶስ ትምህርት። ይህ ሁሉ ስለሚደርስባችሁ፣ ከምኩራብ ስለሚያባርሯችሁ፣ ስለሚገርፏችሁ፣ እዛው ይህ ሁሉ ስለሚደርስ ከሰዎቹ ተጠበቁ። እንዴት ይገርፉናል እንዳትሉ፣ እንዴት የደረሰ እንዳትሉ፣ እንትን እንዳትሰናከሉ የሚል ነው። ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ። ለእነርሱም ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ ይላል። ስለዚህ በትክክል ተወስደው ነበረ። ወደ ነገሥታት ተወስደዋል። እስር ቤት ገብተዋል። ከእስር ቤት መልአክ አውጥቷቸዋል። ብዙ ሐዋርያት ሥራ ላይ ስገባ እናየዋለን። ያለ ሁሉ ተፈጽሞባቸዋል። ዛሬም ይፈጸማል፣ ወደፊትም ይፈጸማል። በዋነኞቹ ሐዋርያት የተፈጸመው በቀጣይም እየቀጠለ የሚሄድ ነው። አሳልፈው ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በቃ ይሄ ነው። ምን እናገር ይሆን አትበሉ። ምንም እንዳትጨነቁ። ነገሥታት ፊት ትቆሙና ምን ልናገር፣ እስር ቤት አሁን ምን እመልሳለሁ አትበሉ። ምን እንደምትመልሱ አትጨነቁ። ምን እንደምትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ እንጂ የምትናገሩ እናንተ አይደላችሁምና። ጳውሎስ ትዝ ይላችኋል። ንጉሡ አግሪጳ ነገረው ምላሽ ስለ ራሱ ሲሰጥ በጣም የሚገርም ነው። 1000 ዓመት ንገስ አይነት ልክ እንደና ዳንኤል by the way የጌታ መንፈስ ያለበት ሰው ሰውን አቃሎ አይናገርም። እችን ወቁ። የእግዚአብሔር መንፈስ ነበረበትና ዳንኤል አንበሳ ጉድጓድ የሚጥለውንም ሁሉንም ጠማማውንም ንጉሥ ምን ይል ነበር? Okay፣ 1000 ዓመት ንገስ ነበር የሚለው። ሐዋርያቱንም እንደ እባብ ልባምና የዋህ ደግሞ እንደ እርግብ መሆን ያስፈልጋል። እና ንጉሥ ፊት ቀርቦ ጳውሎስ በአንተ በኩል ስለምናገኘው ሰላም ምናምን አንተ እኮ ማለት ምናምን ይለዋል። በትክክል ስልጣኑን አክብሮ ለባለስልጣናት ሲገዙ አሁን በቃ በኢየሱስ ክርስቶስ በቀደም የገጠመኝ ፈተና አለ። የራሴ ወንድም ያ ስለሆነ ባምን ይላል። ኧረ ሕግ ነው፣ አንተ ስርዓት አድርግ። በምንም ውስጥ ማለት ነው። ለጠማማው ንጉሥ ሳይቀር 1000 ዓመት ንገስ ብለው ነበረ እንትን የሚሉ። ለምን? የእግዚአብሔር መንፈስ ያለባቸው እውነተኛ ክርስቲያኖች፣ የእግዚአብሔር መንፈስ ያለባቸው ክርስቲያኖች ሰዎችን እያገጣበሩ ባልሆነ ስም እየጠሩ ምናምን አያደርጉም። ምክንያቱም ጨዋ አምላክ ነው ያለን። እስኪ ጨዋ አምላክ ነው ያለኝ በሉ። ጨዋ አምላክ ነው፣ ያስተምረናል። እኛ ባለጌዎች ነን፣ ብልግናችንን ያስጥለናል። እሱ ለሰዎች ያለውን ክብር respect ማየት መቻል አለብን። በእኛ ውስጥ ሆኖ እማማን እንደ እማማ ነው፣ አባባን እንደ አባባ ነው፣ ወጣቱን ልጅ እንደ ወጣትነቱ ነው፣ ሴቷን እህትን እንደ እህት ነው። ሁሉንም እንደያሉበት ደረጃ የሚገባቸው ክብር አለ። በዛ አክብሮት ነው እንጂ የምታወራው ከእነሱ ጋር እነዚህ አሁን እዚህ የመጥቆሪያ ልጅ ምናምን እያልክ አሁን እንዴት ታወራለህ? ወንጌል ጌታ ነው የምልህ እኮ። እኔም ሆንክ አንተም ሆንክ ይህ ንግግራችን ብልግና ነው እኮ። የመጨረሻ መንፈስ ቅዱስን ያሳዝናል። የምሬን ነው የምልህ። እነሱ ምንም ይበሉ፣ የዲያብሎስም ይበሉ፣ የሴተኛ አዳሪ ይበሉ፣ ከፈለጉ ደግሞ የ666 ነው ይበሉ፣ ጌ ልጅ ይበሉ፣ ምንም ይበሉ እንዴ መብታቸው ነው እነሱ። እኛ ግን እንደዛ አንልም። ነገሩን እንገልጠዋለን፣ በ respectful እንገልጠዋለን። ፍቅራችንን እና የእግዚአብሔርን ፍቅር እየገለጥን ነገሩን አንደራደርበትም፣ ፊት ለፊት እንገልጠዋለን። ትምህርታቸውንም ምናቸውንም ማንን እስልምናንም ቢሆን ምና ነገር ግን እየሰደብከው ወንጌል ትሰብከዋለህ ወይ? የአባት መንፈስ ሰውን እየዘረጠጠ ነው ወይ የሚናገረው? በአፋችሁ የሚናገር እሱ ነው አለ። ታስረው 1000 ዓመት ንገስ ብለው ነው የሚናገሩት። በአፋቸው ጌታ መንፈስ ሰው ያ ንጉሡ አግሪጳ ተነካኩ። እንዴ እንዴ አለ። ክርስቲያን ልታደርገኝ ትፈልጋለህ እንዴ? እኛ ደማችን እየተንተከተከ ራሱ ማውራት የለብን። ተናገሩኝ ብለን ራሱ ምላሽ መስጠት የለብንም። የምሬን ነው የማወራው። ሲናገሩን አለ ጳውሎስ እናማጥናለን አለ። ክፉ ሲናገሩ እንዴ ቆይ ማንን ያስገባሁት? ኧረ ተሳስቻለሁ፣ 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 ተሳስቻለሁ። አብዲ ቆይ ቆይ፣ አንተ እየሰደብከው ምን ትነግረዋለህ? አምላክ ተሳዳቢ ነው። የሰዎችን ሞራል እየነካ ምናምን እየመጣ እንዴት ነው ብልሁን እነሱ ሰድበውኝ ነዋ እንዳትል እኮ እኔ ላኩ በተኩላዎች መካከል አይደል? የአባታችሁ መንፈስ የሚናገረው እንደዛ አይደለም። ስለዚህ ያለ እግዚአብሔር መንፈስ አትውጡ ያላቸው ለዚህ ነው። በእግዚአብሔር መንፈስ ተሞልተው ሲወጡ ሲያገለግሉ ታምራት አድርገው ምናምን አንድ ከተማ ላይ ቅጥቅጥ ተደርገው ይደበደባሉ። እግዚአብሔር ይባርካችሁ ነው የሚሉ። ነገስታት ፊት ሲቀርቡ ይመሰክራሉ። ወንጌሉ ለነገስታትም ነገስታት ላልሆኑትም እንዲመሰከር ምስክር እንዲሆን እኮ በሸንጎም እንደገና በእስር ቤትም በሁሉ ቦታ ወንጌል ደረሰ። ያኔ ወንጌል ደረሰ። ዛሬም እንደዚህ ነው። ግን አሁን የእሱ የሆንን ሰዎች ስንላክ እንደዛ ነው። እስር ቤት ይልክ እስር ቤት እንዴት ትታሰራለሁ አትበል። እንዴት ታሰራለሁ አንል። እስር ቤት እንደነ አባቶቻችን እንደነ ተስፋዬ ጋቢሶ ምናምን እንደዛ ማውራት አልችልም። እግዚአብሔር እንደሰጠን መጠንና ባስኬደን መንገድ ነው። የእያንዳንዳችን መንገድ ወይ ዘመን ይለያያልና፣ ግን ወንጌል እየሰበክን ብዙ ጊዜ ታስሬያለሁ። ግን የሚጠይቁኝም ፖሊሶች ራሱ ማለት ነው በጣም ልባቸው ተነክቶ ነው ብዙ ቦታ ላይ የወጣሁት። ልባቸው ተነክቶ እሺ ብዬ እሺ ነው ሁሉን ነገር በስርዓት ከዛ ይኸው እንዲህ እንዲህ ነው ብዬ ማውራውን አፌ ላይ ይሞላዋል ጌታ። በፍቅር በቸርነት ምናምን ነው መንፈስ ቅዱስ የሚያስወራችሁ። ያን ሰው ይወደዋል፣ ይፈልገዋል። እኔንም ልትሰብከኝ ትፈልጋለህ ይላል። አዎ ለአንተም እኮ ነው ትለዋለህ። እና አትጨነቁ፣ by the way ለንግግር አትጨነቁ ነው። ግን መዘጋጀት ያለበት ትክክል ያልሆነውን ነገር ወቁ። ያለ መንፈስ ቅዱስ ስለሆንን ይመስለኛል የምንሰራው እየሰራን ያለነው እኛ ስለሆንን ይመስለኛል። አሁን ሰዎችን እያናደድን እያበሳጨን እየሰበክን ያለነው ወንጌል ወይ አልተላክንም የሆነ ጥያቄ ይፈጥርብኛል። የምሬን ነው የምላችሁ። ወይ ለአገልግሎት አልተላክንም፣ እመኑኝ። ወይ ኢንጂነር ምናምን እንሆን ይሆናል፣ ወይ ኢንጂነር ወይ የሆነ የሆነ ነገር ወይ ነጋዴ ወይ ምናምን እንሆናለን። Okay፣ ቅዱስ ሕዝብ ለርስቱ የተለየ ካህናት መሆን እንችላለን። ግን እንደዚህ የወንጌል ፊተኛ አስተማሪና ሰባኪ ለመሆን አልተላክን የሆነ ብዬ ጠይቃለሁ። ምክንያቱም የላካቸውን በመንፈስ ቅዱስ ነው የላካቸው። መንፈስ ቅዱስ ያለባቸው ደግሞ መንፈስ ቅዱስ ይናገርላቸዋል። እንዴ እኛ አልፈን እኛ አይደለን እንዴ ወንጀል ሰሪተኞቹ? ለማሸማቀቅ ነው የምንሮጠው፣ ለማዳን አይደለም። እሱ ነገር በመንፈስ ቅዱስ ስንሞላ የሚስተካከል ነው ማለት ነው። ስለዚህ መንፈስ ቅዱስ የአባታችሁ መንፈስ በእናንተ ስለሚነገር አትጨነቁ አለ። ሲልክ አትጨነቅም፣ ስለ ኑሮ አትጨነቅም፣ ስለምንም አትጨነቅም። እስር ቤትም ግባ የትም ግባ የእግዚአብሔር መንፈስ በአንተ ይናገርልሃል። የምትናገሩ እናንተ አይደላችሁም የአባታችሁ መንፈስ እንጂ። ወንድም ወንድሙን፣ አባት ወንድም ወንድሙን፣ አባት ልጁን። ላሳስባችሁ፣ ሁለተኛ ሰዎችን የመጥቆሪያ ልጅ የእንትን ልጅ እንዳንል በጌታ ፍቅር ነው መለምናችሁ እንዳንል። ፍቅር ግለጡ እስኪ፣ ፍቅር ብቻ መልካም ቃል ብቻ እናውራ። መጥቆሪያን ግለጡት በደንብ አድርጋችሁ መጥቆሪያ የሚባልን ግለጡት። እስልምና ላይም እንደዛው ሁሉም ጋር እሺ። አቢ ወንድም ወንድሙን አባትን ልጁን አሳልፎ ይሰጣል የሚለውን ነገ እናያለን። ይህንን ነገ ቅዳሜ ነው፣ ነገ እናያለን። ሰዓታችንም ከመሄዱ አንጻር ዛሬ በተኩላዎች መካከል ነው ጌታ የሚልከው። ሲራራ ለሕዝቡ አገልጋዮች ነው የሚልከው። የተላኩ አገልጋዮች በመንፈስ የተሞሉ ናቸው። የተላኩ አገልጋዮች ሰዎችን ነፃ የሚያወጡ ናቸው። ድንቅና ታምራት አገልጋይን ለማፈመስ ሳይሆን ድንቅና ታምራት ለራራለት ሕዝብ ነው እግዚአብሔር ለቤተ ክርስቲያን ጸጋ ስጦታ የሚሰጠው። እና አብዛኛውን ለምን አይሰራም በዚህ ዘመን በዛ ዘመን ካላችሁ በብዙ ዘመን ሰዎች ራሳቸውን ነበረ ሰው ላይ የሚያነግሱት። ክርስትና በታሪኩ ጌታን አውጥተው ራሳቸው አምላክ የሆኑበት ጉዳይ ነው አይደል? ፖፑ ለምሳሌ እሳቸው ፈቺ ምንም አድራጊ ገነት አስገቢም ነበሩ። እና ብዙዎች ዝናን ምንም ፈላጊ ስለነበሩ በታሪክ ውስጥ ከሐዋርያት ውጭ ከዛ በኋላ በጣም challenge ስለሆነ ነገሮች እየጠፉ እየጠፉ ሄደዋል። ዛሬም ላይ እንደዛ ነው። ጌታን ግን የጌታን ርኅራኄና በታማኝነት እሱንና ከክርስቶስ ብቻ ክብር ፈላጊ ከሆናችሁ የተጠራችሁ ሰዎች እግዚአብሔር በእናንተ ይሰራል፣ እናንተ ይሰራል። ካለበለዚያ የሰይጣን አሰራር ነው የምትሰሩት። ብዙ ምልክቶች አደናጋሪ ናቸው። እኛ ጋር ያው በመረጃ ምንተነብያለን፣ በማስረጃ ምንተነብያለን። ያው መረጃ ደግሞ አሁን ቴክኖሎጂ አለ፣ ትቀዳለህ ምናምን ምናምን፣ ከዛ በኋላ እልል ታስብላለህ ማለት ነው። እንተዋወቃለን ትላለህ። አዎ ካሉ ጉድ ጉድ ነው። እና ያልተጠሩ ሀገር የተጠራ ለነፍሳት መዳን ነው እንጂ ስለ ራሱ ከፍ ማለት ዝቅ ማለት አይደለም። Already እኛ በክርስቶስ ከፍ ያለን ሰዎች ነው። እግዚአብሔር የሚልከው ደግሞ ለሕዝቡ ራርቶ ነው። ጸጋ ስጦታውን የሚሰጠው በነፃ ነው። ሄደ በነፃ እንድታስረክብ፣ በነፃ እንድትሰጣቸው። እነዛ ሰዎች ደግሞ ወደ ክርስቶስ መጥተው ከእነሱ መካከል ጥሪ ያላቸው ነገ አገልጋይ ይሆናሉ። እንደገና ሕዝቡ ደግሞ በራሱ አጋንንትን ማስወጣት እስኪችል ድረስ ነው የምታስተምረው። እዚህ ውስጥ ልንገራችሁ፣ አጋንንት የታመመ ሰው ስታገኙ ልታስወጡ ስልጣን አላችሁ። ከእናንተ ላይ አጋንንት ከወጣ በጣም በጣም ነው ማዝነው፣ በጣም ነው ማዝነው። እንዴት ነው አጋንንት የሚወጣልህ አንተ? በቃ አጋንንት የምናስወጣው ከአዳዲሶችና ካላመኑት ላይ ነው። Church እየተመላለሱ 20 ዓመትም የተመላለሰ ያላመነ በድኑ ብቻ የሚመላለስ ሰው አለ፣ ልናስወጣ እንችላለን። አማኝ አጋንንት ያስወጣል እንጂ አይወጣለትም። Okay፣ አማኝ ይታመማል፣ ግን ይፈወሳል በጸሎት። የሚፈውስ አምላክ በመካከላችን አለ፣ ሕያው አምላክ አለ። ነገር ግን ይህ ጸጋ ስጦታ የተሰጠው ቤተ ክርስቲያን ዓለምን ወደ ክርስቶስ የምታመጣበት መሳሪያ ነው። የታሰሩትን የምፈታበት። እኔ በየጸበሉ በየምኑ እብድ ስናይ ይገርመኛል። መንገድ ላይ እብድ አይቶ መሄድ፣ ጨክኖ መሄድ አይከብድም? የጣለው ሰው አይቶ መሄድ አይከብድም? ይከብዳል። በመንፈስ ከተሞላ ግን እንደዛ አይደለም። So በተኩላዎች መካከል ነው የሚልከን። ይወዳቸዋል ተኩላዎችን ጌታ። እነዚህን ገዳይ አጥፊ የሆኑትን ዓለማውያን ይወዳቸዋል። እኛም እንደዛ ስለነበረ ከዛ በእነሱ መካከል ሲልከን ደግሞ እኛ እንደ በጎች ነን፣ እንደ ርግብ የዋህ እንደ እባብ ብልህ መሆን አለብን። Okay፣ ተላልፈን ራሳችንን መስጠት የለብንም። እግዚአብሔር ፈቅዶ ብቻ ነው ከጸጉራችን መሬት ላይ መውደቅ ያለበት፣ እግዚአብሔር ፈቅዶ ብቻ። Okay፣ ጽድቅን የማይማሩ ደግሞ ሰዎች አሉ፣ ተኩላዎች አሉ። ጽድቅን አይማሩም። በቃ በጻድቃን ምድር በመልካሞች ምድር ክፋትን የሚያደርጉ። ስለዚህ የምኖረው ለወንጌል ነው። ጌታ ለሕዝቡ ይራራል። ላልዳነው ሕዝብ የማንራራ የዳንን ሰዎች ይገርመኛል። እናንተ የተሻለ luxury ሕይወት ለመኖር የምታስቡ ክርስቲያኖች አልገባችሁም ወንጌል ይላል። No, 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 no። Luxury ሕይወት መኖርን ሐሳብ ሊሆን አይገባም። ጌታ ያኖራል። ግን የወንጌል ሸክም፣ የሰው የነፍሳት ሸክም እያንዳንዳችን ውስጥ ሊኖር ይገባል። መንፈስ ቅዱስ ካለ እንደዛ ነው። ሲቃትት ነው የምታገኙት፣ በጸሎት ሲቃትት ምናምን። እና ጌታ ለሕዝቡ ሲራራ ሰራተኛ ነው የሚልከው። ሰራተኛ እንዲልክ ደግሞ እኛ መጸለይ አለብን። አንድ ነገር ልንገራችሁ። አሁን ሐሰተኞችን መቃወም ብቻ እንጂ እግዚአብሔር ሰዎች እንዲያስነሳ አንጸልይም አይደል? አንጸልይም እኮ። ጌታ ሆይ ይህ ሕዝብ ታየዋለህ፣ ጣዖት አምልኮ ምናምን ሞልቶ እያየሁ ነው። ለዚህ ሕዝብ ላከኝ፣ ላክ፣ አስነሳ። አሁን በቂ እኮ ቤተ ክርስቲያን አለች በምድር፣ በቂ በጣም ብዙ እኮ ነው። ግን መች ትረባረባለህ ለወንጌል? መች ትያያዛለህ ለወንጌል? የምሬን ነው የምናገረው። የወንጌል መታያ ብቻ ነው በቃ። ለወንጌል መያያዝ፣ ለህዝቡ እግዚአብሔር እንደሚራራ ወቁ። ለኢትዮጵያ ህዝብ ይሄ በየቦታው ለሚታረደው ጌታ ይራራል። በጫካ ውስጥ ላሉት ይራራል እግዚአብሔር። አረ እንዲድኑ ይፈልጋል። የተወደዳችሁ እንዲድኑ ይፈልጋል። በምን መንገድ ነው ወንጌል የምንደርሳቸው? እንዲህ ቤተ ክርስቲያን ከፖለቲካ ጋር ተጋብታ እንዴት ነው ፖለቲከኞች የሚሰሙት ወንጌሉ? የምሬን ነው የምላችሁ። እንዴት ነው የሚሰሙን? ፖለቲከኛው ስራው ነው።
ፖለቲከኛ ክርስቲያን መኖር አለበት። እሱ ፖለቲካ የእሱ ጉዳይ ነው። ቤተ ክርስቲያን ግን ፖለቲካ ውስጥ ምን ጥልቅ አድርጓት? ከአማራ ጎን፣ ከኦሮሞ ጎን ምናምን እያልክ ምድር ላይ ያለ ከአሜሪካ ጎን ማና አንተ? Who are you እንዴ? ቤተ ክርስቲያን ማነሽ? ተልኮሽን ዘነጋሽው፣ ተልኮሽን ዘነጋሽው። ጫካ ውስጥ ያለው ወንጌል እንደሚያስፈልጋቸው መቃተት፣ መማለድ፣ መጮህ፣ ለአንዱ ድል ሰጥቶ አንዱ እንዲሸነፍ እንደዚህ አይነት ጸሎትም የለም። ወንጌል እውነትን እንዲያውቁ፣ እውነትን እንዲያውቁ። ሁሉም የሚባላው ጨለማው ወርሶት ነው የሚገዳደለው፣ ጨለማ ወርሶት። ስለ እነሱ ይራራል። ተቅበዝብዟል ህዝባችን። በቃ በለው እስኪ ማረው፣ እንዴት ተቅበዝብዟል በአምሳል የፈጠርከው የሚለውን መዝሙር እየዘመሩ ማለት አይደለም። የቤተ ክርስቲያን stand by ተነስታ ትጥቋን ታጥቃ፣ okay፣ ወንጌሉን ይዘን በጸሎትም በመሄድም ከዛስ በአክብሮት ደግሞ መናገር መቻል አለብን። Respect ሳታደርግ አንዱን አንስታ አንዱን እየጣልክ አይሆንም፣ አይሆንም። ኦሮሞን አድንቄ አማራን ንቄ ወንጌል ሰባኪ አይደለሁም። ኦሮሞም አማራም የእግዚአብሔር አምሳል ፍጥረት ስለሆኑ ሁለቱም የዘላለም ሕይወት ይገባቸዋል። የእኔ ስራ ወንጌል ነው እንጂ ፖለቲከኛ አይደለሁም። አገልጋዮች ምን አገባህና ነው ፖለቲከኛ የምትሆነው እንዴ? ለማን ልታዳላ ነው አንተ? ለፍጥረት ወንጌል ስበክ ተባልክ እንጂ ማለት የምሬን እኮ ነው የማወራው። የሚከፋችሁ ትኖራላችሁ ወይ ፖለቲከኛውን አገልግሎቱን በቃ ትችላለህ፣ መብት ነው። ማን ይጠይቃል? እግዚአብሔርም አይቆጣም። ለዛ ተጠርተህ ከሆነ ለወንጌል ተጠርቻለሁ። በአንድ እጅ ወንጌል በአንድ እጅ ፖለቲካ መያዝ አይፈቀድም ለአገልጋይ። አልያዙም ሐዋርያቶች። ሐዋርያቶች ለነገስታት በመጸለይና ህዝቡን በማጸለይ ግብር ለሚገባው ግብር እንዲሰጡ እያስተማሩ አይደለም። ስለዚህ ለዚህ ህዝብ ጌታ ይራራል አይራራም? ይራራል። ይህ ህዝብ ሲባላ ሲገዳደል ጌታ ይራራል? ጌታ የማንንም መጥፋት አይፈልግም። ለአንዱ አድልቶ ለአንዱ ላይ ፊቱ ያጠቁራል። ጌታ አያጠቁርም። ልጁን የሰጠው ለሁሉ ነው። ስለዚህ ቤተ ክርስቲያን አሁን አምባሳደሯ ቤተ ክርስቲያን ናት። ስለዚህ በየትኛውም አቅጣጫ አገልጋዮች ውጡ ከእንደዚህ አይነት ነገር። እንደምሰሙኝ አውቃለሁ። ውጣ አንተ። አንተ ዜግነት ሰማይ፣ ጥሪ ከሰማይ የተላከው በተኩላዎች መካከል እንደ በግ ሆነ እንድትኖር ሁሉ ሰው እንዲድን ይህን ስራ ትተህ አትቀላቅል። ፖለቲከኛ ከሆንክ ትችላለህ። ለፖለቲከኞች እንጸልያለን። ጌታ ይባርካችሁ። ለሁሉ ግን እንደ ወንጌል ሰባኪ እንደ ቤተ ክርስቲያን ጥሪ ጌታ ሲጠራ ለሕዝቡ ራርቶ ነው። በጫካ ላሉት ጌታ ይራራል። በጌታ በኢየሱስ ስም እግዚአብሔር እንደምንም አድኗቸው ወደ መንግስቱ ያምጣቸው። ጌታን የምሬን ነው የምላችሁ። ለእያንዳንዱ ሰው የሚራራ ጌታ ሰራተኛ ነው የሚልከው። የእግዚአብሔር መንግስትና የምድር መንግስት ልዩነት አላቸው። ይህን ወቅ ቤተ ክርስቲያን ከምድራዊ